የተፈጥሮ ሀብታችንን መልሶ እንዲያገግም፣ ምርትና ምርታማነት እንዲጨምርና ለአየር ንብረት ለውጥ የማይበገር የግብርና ስርዓት ለመዘርጋት ትልቅ አስተዋጽኦ የሚያደርግ መሆኑን ተረድተው ይህ ስራ በልዩ ትኩረት ትልቅ የአመራር ትኩረት ተሰጥቶት እንዲሰራ በተቀመጠው direction መሰረት የመጀመሪያውን ዙር የ5 ዓመት መርሃ ግብር አጠናቀን አሁን በሁለተኛው ዙር የመጀመሪያውን ዓመት ተከላ ጀምረናል። ባለፉት 5 ዓመታት እንደ ክልል ከ7 ሚሊዮን በላይ ችግኞች ከ400,500 ሄክታር በላይ በመሸፈን ተተክለዋል። ይህ ያመጣውን ለውጥም በአማራ ግብርና ምርምር የመጣውን ለውጥ assessment ተሰርቷል። የምርምሩ ውጤት እንደሚያሳየው በክልላችን ባለፉት 5 ዓመታት የተከልነው ተከላና ያለማነው የተፋሰስ ልማት በግብርና ስራችን ላይ ትልቅ አስተዋጽኦ እንዳበረከተ የምርምር ውጤቱ ያስረዳል። የውሃ አካላት ጨምረዋል፣ ምንጮች ጎልብተዋል፣ ተራሮች በአረንጓዴ ተሸፍነዋል። የአትክልትና ፍራፍሬ ልማትም እግረ መንገዱን ልዩ ትኩረት እየተሰጠው መስፋፋት ጀምሯል። ይህ አበረታች ለውጥ የመጣው አመራሩና በየደረጃው ያለው ባለሙያ ለስራው ትልቅ ትኩረት ሰጥቶ በመንቀሳቀሱ ስለሆነ በዚህ ሂደት ያለፉ የክልላችን አመራሮችና ሙያተኞች ላቅ ያለ ምስጋና ይገባቸዋል። በዚህ ዓመትም በሁለተኛው መርሃ ግብር ልክ በመጀመሪያው መርሃ ግብር ላይ እንደፈጸምነው ሁሉ የበለጠ አጠናክረን የስራ መጠናችንን አስፍተን ለሀገር ኢኮኖሚ እድገት ጉልህ ሚና እንዲጫወት ማድረግ ያስችለን ዘንድ በልዩ ትኩረት ይዘን እየሰራን እንገኛለን። ይህ የዛሬው ተከላም የዚሁ አካል ነው። እስካሁን ድረስ በዚህ ክረምት ከ1.35 ቢሊዮን በላይ ችግኞች በክልላችን ተክለናል። የዛሬው ደግሞ እንግዲህ በሁሉም የክልላችን ክፍሎች ተከላ እየተካሄደ ይገኛል። ይህንን አስመልክቶ የዕለቱን ቁልፍ ንግግር እንዲያደርጉ ክቡር ርዕሰ መስተዳድር ወደ መድረክ መጥተው መልእክታቸውን እንዲያስተላልፉልኝ በክብር እጠይቃለሁ።